ጤና ይስጥልን። እንኳን ወደ MPT የ YouTube channel በሰላም መጣችሁ። ዛሬ discuss የምናደርግበት ጉዳይ fiber glass ማለት ምን ማለት እንደሆነ፣ እንዲሁም ደግሞ የት ልናገኘው እንደምንችል፣ ተጨማሪ ደግሞ fiber glass፣ resin፣ catalyst፣ gel coat፣ PVA ማለት ምን ማለት እንደሆነ እናያለን እና አተገባበሩንም ደግሞ ጨምረን እናያለን። አንደኛ fiber glass። Fiber glass ማለት resin የሚባል ኬሚካል በተደረገበት ጊዜ በ24 ሰዓት ውስጥ ልክ እንደደረቀ ፕላስቲክ የሚሆን የለሰለሰ ቃጫ ማለት ነው። ሁለተኛ resin። Resin ማለት catalyst ጋር ተደባልቆ ፋይበሩን በማረስረስ ቅርጽ እንዲይዝ የሚረዳ አጠናካሪ ኬሚካል ነው። ሶስተኛ catalyst። Catalyst ማለት resin ውስጥ በትንሽ ጠብታ ተጨምሮ resin ኑ እንዲደርቅ የሚያግዝ ኬሚካል ነው። አራተኛው gel coat። Gel coat ማለት ትንሽ ጠብታ catalyst ጨምረንበት እቃውን ስንቀባ የምንሰራው እቃ በውስጥ በኩል ልክ እንደ ሳህን እንዲለሰልስ የሚረዳ ግብአት ነው። አምስተኛው PVA። PVA ማለት ፋይበሩ ከደረቀ በኋላ ለማላቀቅ የምንጠቀምበት ቀድመን የምንቀባው ግብአት ነው። ያ ማለት የምንሰራው እቃ በመጀመሪያ PVA ይቀባል። ቀጥለን gel coat እንቀባለን። የመጨረሻ ተግባር ፋይበር አድርገን resin እናደርግበታለን። ይህንን በትንታኔ እናያለን። Mold የምናወጣለት እቃ ላይ ከምንም ነገር ጋር ሳይደባለቅ PVA መቀባት። Catalyst በጭራሽ መደረግ የለበትም። PVA ው ከተቀባ በኋላ ለ15 ደቂቃ ፀሐይ ላይ ማስቀመጥ። ፀሐይ በሌለበት ከሆነ ወደ 30፣ ከ30 እስከ 1 ሰዓት መጠበቅ ማለት ነው። ሁለተኛ gel coat። Gel coat ለመቀባት በትንሽ እቃ gel coat ኡን መቀነስ፣ የሚያስፈልገንን ያህል ማለት ነው። ቀጥለን የሁለት ምራቅ ያህል catalyst መጨመር፣ ያ ማለት ሁለት ጠብታ ሊሆን ይችላል። Catalyst ጨምረን በደንብ ማደባለቅ። ቀጥሎ PVA ተቀብቶ በነበረው እቃ ላይ በደንብ መለቅለቅ፣ በደንብ ማዳረስ ወይም መቀባት። ጥቅሙም mold ኡ በውስጥ በኩል እንደ ሳህን የለሰለሰ እንዲሆን ይረዳናል። ይህም ለመድረቅ ከ15 እስከ 30 ደቂቃ መቆየት አለበት። ሶስተኛው fiber glass ቆራርጦ እቃውን ማልበስ። አራተኛ resin በሌላ ትንሽ እቃ ቀንሶ ማዘጋጀት እና የአንድ ምራቅ ያህል catalyst ጨምሮ በደንብ ማቀላቀል። ጊዜ ሳንፈጅ ተዘጋጅቶ በነበረው ፋይበር የለበሰ እቃ ላይ በማዋል ማረስረስ፣ ጨምረን በብሩሽ እየጨቀጨቅን ቅርጽ ማስያዝ። አምስተኛ ፀሐይ ላይ ማስቀመጥ፣ ከ30 እስከ 2 ሰዓት ጊዜ ውስጥ ይደርቃል። ነገር ግን resin መጥቶ አይጨርስልንም። ስለዚህ ለተሻለ ጥራት 24 ሰዓት ጠብቆ መነቃቀል። ስለዚህ ውድ የቻናላችን ቤተሰቦች፣ መሞከር ለምትፈልጉ እንዲሁም በስራ ላይ ላላችሁ ከ1 ኪሎ ጀምሮ ይህን fiber glass ማቅረብ ጀምረናል። ስለዚህ እዚህ ላይ ባስቀመጥንላችሁ ስልክ እየደወላችሁ ማዘዝ ትችላላችሁ። እንዲሁም የ delivery አገልግሎት ባሉበት እንሰጣለን። Fiber glass፣ resin፣ catalyst፣ gel coat እንዲሁም PVA በኪሎግራም፣ እነ PVA ን ደግሞ በሩብ፣ እነ catalyst ውድ ስለሆነ ዋጋቸው እነዚህን ደግሞ በሩብ ግማሽ ጀምሮ እንሰጣለን። እንዲሁም ደግሞ የአበባ ማስቀመጫ ታንከር መሞከር ለምትፈልጉ የእነዚህን ፓኬጆች ጥቅል አስተያየት ተደርጎ ዋጋቸው የተዘጋጀ አለ። ይደውሉ፣ እናቀርብሎታለን።